ስሜ ዋሲሁን ተፈራ እባላለሁ። የ electromechanical ምህንድስና ተማሪ ነኝ። ይሄ ኮኬት የጓንትን ወይ ደግሞ የእጅ glove የምንለውን ነገር ተክቶልን የሚያገለግለን ቁስ ነው። ሊፍት ቁጥር ለመንካት፣ ATM የመኪና በር ለመክፈት፣ መስታወት የመኪና መስታወት ማውረድ ማውጣት፣ ለምሳሌ ደግሞ ባቡር ላይ በምንጠቀምበት ሰዓት ላይ መቆም ከፈለገን እንዲህ አድርገን ለመቆም የሚያገለግለን ነው። ይሄኛው ቀለበት የሚመስል እጃችን ላይ አድርገን አንደኛ የሚጣል አይደለም፣ ለብዙ ዓመታት መጠቀም እንችላለን። ኮሮና እንኳን ቢሄድ ሁለት የቁልፍ ማስቀመጫ ማንጠልጠያዎች አሉት። ቁልፍ መያዣ እናደርገዋለን። ቀበቷችን ላይ አድርገን ቁልፍ መያዝ የምንችልበት ነው ብዬ ነው ያሰብኩት። ይሄ acrylic ነው ወይ ደግሞ ይሄ ማይካ በምንለው ቁስ ነው። ይህንን ማይካ ከዚህ በፊት እንደውም ለኢቢሲ መጥተው አይተውልኝ ነበር። እንትን ሰርቼ ነበር CNC፣ በዛ CNC ነው የተቆረጠው። በ CNC በሚሰራበት ወቅት ላይ በኮምፒውተራችን ዲዛይን ተደረገ። ያን ነገር sharp ሆኖ እንዲወጣ ተደረገ። ትልቁን ስራ የሰራሁት አይምሮ ውስጥ quality ያለው ነገር እና ገበያ ውስጥ በፍጥነት ይገባል። በቀን እስከ 1000 ድረስ ማምረት ይቻላል። ሰዎች ጌጥ ነው የሚመስላቸው ወይ 6 ቁጥር ነው የሚመስላቸው። አገልግሎቱን በቀላሉ አልተረዱትም። ለዛ በደንብ ወደ እንትን አልገባንበትም። አሁን ላይ ግን የሽያጫችን የተሻለ ነው ማለት እንችላለን። እየሰራን ያለንበት ትልቁ ነገር ለማይችሉ ድርጅቶች specially ተጋላጭ ለሆኑ ድርጅቶች በድጋፍ የመስጠት ስራ ነው የጀመርነው። የ200 piece የሚቆጠር ለኢቢሲ ድጋፍ አድርገናል።
ማመስገን አለብን ዋሲሁን።
አዎ፣ አዳዲስ ሀሳቦች ይበረታታሉ።
በጣም
እዚሁ ርዕሰ ጉዳይ ላይ እንቆያለን። ተመልካቾቻችን ተጨማሪ ሀሳብ እንዲሰጡን እንግዳ ጋብዘናል። እንግዳችን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ታረቀኝ ብርሃኑ ናቸው። ዶክተር ስለመጡልን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ስለ ዘውትር ትብብሮ።
መልካም ዶክተር፣ እንግዲህ የወይናንተ ተማሪ ተቋማችሁን ትክክለኛ የሳይንስና የቴክኖሎጂ ተማሪ መሆኑን እያስመሰከር ነው። በዚህ በችግር ጊዜ ብልሃትና አዲስ innovation መፍጠር የሚችል ተማሪም እንዲፈራ ነው የሚፈለገው በሀገሪቱ የትምህርት ፖሊሲ አቅጣጫ፣ በተለይ ዋናው የሳይንስና ቴክኖሎጂ ላይ focus የሚያደርገው ወይም ትኩረት የሚያደርገው። እና የዚህ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እርስዎ የሚመሩት ተቋም ኮሮናን ለመከላከል የሚያስችሉ የፈጠራ ስራዎችን እየሰራ እንደሆነ ይታወቃልና አንደኛው ይኸው ማሳያ ይሄን አቅርበናል። ለመሆኑ ከዚህ ባሻገር አሁን ከተሰሩት ሌላ ምን ምን ጉዳዮች ላይ እየሰራችሁ ነው ኮሮናን በተመለከተ?
እንግዲህ ኮሮናን በተመለከተ በርካታ ጉዳዮች ላይ ነው እየተሳተፍን።